ከዕለታት በአንድ ቀን አንድ ታዳጊ አባቱን የህይወት ዋጋ ስንት ነው ሲል ጠየቀው። አባትም መልስ በመስጠት ፈንታ ልጁን እንዲህ ሲል አዘዘው። እንካ ይህንን የድንጋይ ቁራጭ ወደ ገበያ ውሰደው፣ ሰዎች ዋጋውን ከጠየቁህ በጣቶች ሁለት ቁጥርን ብቻ አሳያቸው እንጂ ምንም አትናገር አለው። ልጁም ድንጋዩን ወሰደ። ወጥቶም በገበያ መሃል ቆመ። አንዲት ሴት መጣች። የድንጋይ ዋጋው ስንት ነው? ብትሸጥልኝ ወስጄ ግቢ ውስጥ አስቀምጠዋለሁ አለችው። ልጁም እንደታዘዘው ምንም ሳይናገር ሁለት ጣቶቹን አሳያት። እሷም አለች 2 ብር እወስደዋለሁ አለች። ልጁም ወደ ቤቱ ተመለሰ። በገበያ ያጋጠመውን ለአባቱ ነገረው። አባትየውም አለው፣ አሁን ደግሞ ድንጋዩን ይዘህ ወደ ሙዚየም ሂድ፣ ዋጋውን ሲጠይቁ ሁለት ጣቶችን አሳይ አለው። ልጁም ወደ ሙዚየሙ ወጣ። ገዥም መጥቶ ዋጋ በጠየቁት ጊዜ ሁለት ጣቶቹን አሳየው። ገዢውም 200 ብር እወስደዋለሁ አለው። ልጁም በድንጋጤ ወደ ቤቱ ተመለሰ። ያጋጠመውም ነገር ለአባቱ ነገረው። አባትየውም ተናገረ፣ አሁን ደግሞ በመጨረሻ ድንጋዩን ይዘህ ወደ የከበሩ ማዕድናት መሸጫ ሂድ፣ ለባለቤቱም አሳየው አለው። ልጁም ሄደ፣ ለሱቁም ባለቤት አሳየው። የሱቁ ባለቤት በመገረም ይህ እኮ ዓለም ላይ እጅግ ውድ ከሆኑ የከበሩ ድንጋዮች አንዱ ነው አለ። ከየት አገኘኸው? ስንትስ ትሸጠዋለህ? ሲል ጠየቀው። ልጁም ምንም ሳይናገር ሁለት ጣቶቹን አሳየ። የሱቁም ባለቤት አለ፣ ይህንን ድንጋይ በ200,000 ብር እወስደዋለሁ አለው። ልጁም በመገረም እየሮጠ ወደ ቤቱ ተመለሰ። ያጋጠመውን ሁሉ ለአባቱ ነገረው። አባትየውም ልጄ አሁን የህይወት ዋጋ ተገልጾልሃል አለው። አየህ የመጣህበትን ቦታ፣ ዘርህ፣ ሃይማኖትህ፣ የቤተሰቦች ሀብት፣ የተወለድክበት ቦታ ልዩነት አይፈጥረውም። ዋናው ራስን የምታስቀምጥበት ቦታ፣ ራስን የምታገኝበት የሰዎች ስብስብ ነው። ልዩነት ያለው ራስን ለመሸከም በምትመርጥበት መንገድ ነው። ህይወትህን ሙሉ የ2 ብር ድንጋይ ዋጋ ስትሰጠው ኖረህ ይሆናል። ህይወትን በሙሉ የኖርከው ዋጋ 2 ብር ብቻ እንደሆነ በሚያስቡ ሰዎች ተከበህ ይሆናል። ነገር ግን እያንዳንዱ ሰው ውድ የሆነ የከበረ ድንጋይ በውስጡ ይዟል። ልዩነቱም ያለው በውስጣችን ያለውን የከበረ ድንጋይ አይተው ዋጋ በሚሰጡን ሰዎች መሃል መገኘትን ስንመርጥ ነው። ራሳችንን በገበያ ወይንም በከበሩ ማዕድናት ሱቅ የማስቀመጥ ምርጫው አለን። በሌሎች ሰዎች ውስጥ ያለውንም ውድ ዋጋ ለማየት ምርጫው የኛ ነው። ሌሎች ሰዎችም የከበረ ዋጋቸውን እንዲረዱ ማድረግ እንችላለን። አብረህ የምትውላቸውን ሰዎች በጥንቃቄ ምረጥ። ይህ በሕይወትህ ልዩነትን ይፈጥራልና የዛሬ መልእክቴ ነው።